ሀና ተነስታ የአባቷ ይቅርታን ጠየቀችው። አባዬ እኔ መፈራው እኮ ትታኸኝ ደሴ እንዳትሄድ ነው፣ ሌላ ነገር አይደለም። እሺ አባዬ ካጠፋሁኝ ይቅርታ አለች። ሜላት እንደዚህ ነው እኮ ልጄ፣ ለአባትን ይቅርታን መጠየቅ ነው አለቻት። እርግብን ደግሞ እቺ ቆማ ቀረ የሆነች ሰላም መኖር ከለከለችኝ እኮ ቤት ውስጥ ችግር የፈጠረች ነው አለች። ምላሴም ደግሞ ስለ ሰላም ምንም ነገር ልታወራ አይፈቅድም። ስለ ሰላም ካወራሽ በህይወትሽ ቁረጪ ብሎ ነው ማስጠንቀቂያ የሰጣት። ሜላትም ደግሞ ምንድን ነው ቤቴ ውስጥ የተፈጠረው? ምን ችግር ተፈጥሮ ነው ብላ ቤት ውስጥ ረብሻ ፈጠረች። ሜላትን እርግብን ያገዘች ነው አሁንም ቢሆን። መስፍንና ሰላም ተፋጠጡ፣ አባትና ልጅ። አቶ መስፍን ንንገረ ለምላሴ ምንም ነገር ልትለው አልፈልግም። ምላሴ አባትም ወንድምም እህትም እናትም ነው። እሱ ነው ሁሉ ነገር ማጽናኛዬ። ሲደብረኝም አይዞሽ እህት የሚለኝ አባትም የሆነኝ አንተ ማነህ? እንዴት? ምክንያቱም መስፍን መጥቶ ለምላሴ እርግብን ይቅርታ ጠይቃት ብሎ ስለጠየቀው ነው። ምላሴ እንዲህ ነገር አያደርግም፣ ምላሴ ነው ያነቀኝ ብላ መታ ተናገረች። ቀውጢ ፈጠረችው። ምላሴ እንዲገለኝ ነበረ ብላ ተናገረች። መስፍን ደግሞ በምንም ተአምር ምላሴ እንዲህ ነገር እኮ አያደርግም። ምላሴ ከመቼ ጀምሮ እንዲህ ነገር ድርጊት የሚያደርገው? ተይርጊው ተሳስተሽ ይሆናል። አልተሳሳትኩም አባዬ፣ ምናሴ ነው ያነቀኝ፣ ሊገለኝ ተነስተዋል። በምን ምክንያት? ምንም አይነት ምክንያት የለውም። ብቻ ሊያንቀኝ ፈለገ። ይዘዋት መጥቶ ምላሴ ይቅርታን ጠይቃት፣ እርግብን ይቅርታ ጠይቃት አለው። አልጠይቃትም፣ ምንም አታመጣም፣ አልጠይቃትም። የዚህ ሁሉ የምታስደፍሩን እናንተ ናችሁ። ሜላት ደግሞ ምንድን ነው እዚህ ቤት የተፈጠረው? ምን ችግር ነው እዚህ ቤት? ለምንድን ነው ይቅርታን የምጠይቀው? እቺ ልጅ የት ትሄድላችሁ? ሁላችሁም እኮ እዚህ ቤት እንዳትኖር ነው የምታደርጓት። ችግራችሁ ምንድን ነው? ተዋት፣ ልጅቷ ትኑርበት። የት ሂዳ ትኑር? ሰላም ተነሳ። አቶ መስፍን ንገረ ይቅርታን አይጠይቃትም። ማናት እሷ? ምላሴ ማን ሰው ሊነካብኝ አልፈልግም። ለእኔ ሁሉ ነገሬ ነው። ለምንድነው ይቅርታን የሚጠይቃት? የሰራችሁ ደብ እኮ ነው። እሷ ሁሉ ነገር ውሸት ነው። ሁሉ ነገር ነው የምታቀጣጥለው። ስለዚህ ምላሴን ይቅርታ አይጠይቃትም። ምንም ያጠፋ ነገር የለም ብላ ተናገረች። ተይ ልጄ እንደዚህ አይደለም እኮ አይሆንም። ምላሴ መቼም ይቅርታ አይጠይቃትም። እሷ ሁሌ የውሸት ህይወት ነው የምትኖረው። ከሁ ቤተሰቡን ልታጋጅ ነው የምትፈልገው። ሜላት አቦታሁኝ ቤቱ ረብሻ ትፈጥሩ ብላ ልጆቹ በተነች። ግን ምላሴና ሰላም ሆነ ብሎ ተረሱ። በቅርግብ ላይ ተነሱባት። ኋላ ቁጭ አድርጎ ደግሞ መስፍን ልጆቼ እንደዚህ እኮ አይደለም፣ እኔ ከእናንተ ጎኔ መቼም ታውቃላችሁ። እርግብም ውስጤን አልወደዳትም። ምንም አይነት ነገር ሊቀበላት አልቻለም። እኔ ልጄ ሀና መሆኗ ነው ማረጋግጠው። ስለዚህ አሁንም ሀና አስመረምራታለሁ እና እኔ አውቄ ነው ልጄ አይደለሽም ብለህ ሁሌ ነው የምታስበው ስላለችኝ ነው አውቄ የተናገርኩት እንጂ ምላሴ በአንተ ላይ እንዲህ ነገር እኮ አላደርግም። ልጄ ይቅርታ። ሰላም፣ አንቺም እንደዛ። እኔ መቼም ለእርግብ እንደማልደግፍ ታውቂያለሽ። ዛሬ የምነክቶች ነው ሰላምዬ። በቃ እኔ ምላሴ እንዲነካብኝ አልፈልግም ብላ ሰላምን ጮኸች። ሀና አሁንም ያለቀሰች ነው። አባዬ ምን ላድርግ? ይቅርታ አድርግልኝ፣ ከአሁን በኋላ አይለምደኝም አለች። ሀናና መስፍን ተገናኙ። ስለ ሀና በጣም የተወያዩ ነው፣ የጠየቃት ነው። ሜላት እንደምታውቁ ከሀና አባት ጋር ተገናኝተው ፈቶ እንደሚያመጣላት ከደሴ ፈቶ እንደሚያመጣላት ጠይቃ ነበር። የሀና አባትም ደግሞ ለሀና እስኪ ያ ሰው ይወደውለት ደሴ ያለውን ፈቶሽ እንዲልክል። ለምን ፈለከው? የምን ፈቶ ነው ያባዬ? ምን ፈቶ ፈልገ ነው? ደውይለት ብዬሻለሁ። ሌላ ነገር መናገር አልፈልግም። የዛኔ ፈቶ ያነሳሽ ልጅ ደውይለት። በቃ ምንም ነገር ሊፈጠር አልፈልግም። ስለዚህ ደውይለትና ፈቶ እንዲልክ አድርጊ እኮ። ለምን ፈቶ? የልጅነትሽ ፈቶ ነዋ። መልሳ ሜላትና የሀና አባት ተገናኙ። ፈቶውን አገኘኸው እንዴ? ላይገኝ መስሎሽ ነው? ፈቶውን እኮ ይገኛል። አስልኬ ያለሁ እኮ ልጅሽን እኮ የውሸት ህይወት ነው የምትኖረው። ልጄ በሄደችበት በሆኑ እውነት ነው ይዛ ነው የምትጓዘው። ለእውነት ትሞታለች። ሀና እንዳየሻት አይደለችም። የትንሽ ትልቅ ናት። ከኔ በላይ ነው የምታስበው።
ሀና እናቴም ሁሉ ነገሬ ናት፣ ልጄ ብቻ አይደለችም። ስለዚህ ፎቶውን አግኝቼዋለሁ። የምርህ ነው? የት ነው ያገኘኸው? አለችው። ከደሴ ነዋ። ከደሴ አስልክ ያለሁ እንደ ነገርኩሽ ሀና በልጅነቷ ብዙ ሰው ይወዳት ነበር። ብዙ ቤት ትሄድ ነበር። ኬክ በተቆረጠበት ቤት በሙሉ ፎቶ ያነሷታል። የሀና ፎቶ በየቤቱ አለ። ደሴ ላይ ደውዬ ማንኛውም ሰው ፎቶ ላክ ብለው ይልክልኛል ያልኩሽ እኮ እርግጠኛ ስለሆንኩኝ እኮ ነው። የሀና የልጅነቷ ፎቶ አለ። ስለዚህ አሁንም አስመጥቻለሁ። ምንም ችግር የለውም ይመጣልሻል አላት። እንደዛ ከሆነማ በቃሽ ችግር የለውም አቀበላለሁ አለች። መስፍንና ሀና ደግሞ ሄዱ፣ ሐኪም ቤት ሄዱ። ከዶክተሯ ጋር ብዙ ነገር አወሩ፣ ተወያዩ። ከዚህ በፊት ምርመራ አድርጋችሁ ነበር እንዲህ ብላ አስደነገጠችው። እንዴ ለምን ጠየቅሽኝ አላት መስፍን። አይ አድርጋችሁ ነበር፣ ከዚህ በፊት ምርመራ አድርጋችሁ ነበር እንዴ ስለት ጊዜ አዎ። ለምን ጠየቅሽኝ? አይ ብቻ ምርመራ አድርጋችሁ ነበር? አዎ አድርገን ነበር። እሺ አለችውና ሀና ግራ ተጋባች። ለምን እዛ እንደሄደችና ለምን እንደዚህ ነገር እንደሚደረግ። ሰላም አሁንም ሀና እህቷ መሆኗ ነው ያረጋገጠችው። ከሜላት ጋር ጦርነት ላይ ናቸው። እርግብ የሚውጣት ነገር አጣች። ካክስቷም ተጣላች። እነዚህም ሰዎች ደግሞ ወጥር አድርጎ ያዟት። ሰላም አነቀቻት። ሰላም ስላነቀቻት እኮ ምላሴ ለምን ሰላምን አነቅሻት ብሎ ነው የያዛት። ሰራተኛዋ ደግሞ ልትናገር ፈርታለች። ከተናገርሽ አርድሻለሁ ብላታለች። ብዙ ሰው ነው የሚያስፈራራት። ሰራተኛዋ ጋር የምታውቀው ብዙ ሚስጥር አለ፣ ግን ላለመናገር ደግሞ የጣረች ነው። መስፍን አሁን እውነታው ላይ ደርሰዋል። የሀና አባትና ሜላት መንገዱ ይዘውታል። ፈቶት ስታዩ ድረስ ሜላት በጣም ጨንቋት ነው። ልብሽ ምንድን ነው የሚነግርሽ አሁን ቢሆን ብሎ ሲጠይቃት እኔ ሀና ልጄ መሆኗ ነው እንጂ እርግብ ያን ያክል ውስጤን አይቀበላትም። ሀና ካላየኋት ይጨንቀኛል። ጥፍት ስትል ከቤቴ ይጨንቀኛል፣ ትናፍቀኛለች። አንድ ቀን ካላየኋት ውስጤ ሰላም አይፈጠርም። ሁሌ ይጨንቀኛል። ምን ሆና ነው? ለምን ጠፋች? ምን አስከፋኋት ይሆናል አለሁ። ልጆቼ በሙሉ ደግሞ እሷ ነው የሚወዱት። አለ እሷ ለደቂቃ መቆየት አይፈልጉም። እናቴ ደግሞ በጣም ነው የምትወዳት። እናቴ ደግሞ ሙሉ በሙሉ ሀና ልጅሽ ናት የምትለኝ። መስፍንም እንደዛ ሁላቸውም ነው ሀና ልጃችን ናት እህታችን ናት የሚሉት። እኔ ብቻ ነኝ፣ ምክንያቱም ምንም አይነት ማስረጃ አላገኘሁም። እርግብ ደግሞ ሙሉ ማስረጃ ይዛ መታለች። ስለ ልጅነቷ ምንም ነገር እንደማታስታውስ ነው የነገረችኝ። አቮካዶ አትወድም ነበር፣ አቮካዶ አሁንም አትወድም ብላ ነገረችው። በመጨረሻ ሀና ከአባቷ ጋር ይቅርታን አውርዳ ሰላም ፈጥረዋል። ሜላትና የሀና አባት ከተዋወቁ በኋላ ጉዳዩ እነሱ ሆነ ብሎ እንዲሰሩትም ሜላት ከጎናቸው እንዲሆን አድርጋለች። ለምን የሀናን አባት ፍቶ ሊያመጣ ቃል ገብቶላታል። ፍቶን ይዞ መጥተዋል። በመጨረሻ እርግብ ምን ትሆን? የእርግብ አክስት ደግሞ ከእርግብ ጋር ርቃለች። 50,000 ብር ማን እንደተቀበላት ማን አሰራርቶ እንደተቀበላት እርግብም ተናግራለች። እርግብ ብቻ ዛሬ የሚያሳደኝ ዛሬ መንገድ ላይ እንዳልወጣ የሚያደርገኝ የሀና አባት ነው ብላ ተናገረች። አሁንም ሰላም ከሷ ጋር ችግር ፈጥራለች። ተይ አንቺ ልጅ እጄ ላይ ሰበብ አትፍጠሪ። የሀና አባት እንደዚህ አይነት ባህሪ የለባቸውም። የሀና አባት እኔ በደንብ ማውቃቸው ጥሩ ስነ ምግባር ያላቸው አባት ናቸው። እንዳንቺ ባለጌ አይደሉም። ስለዚህ ስርዓት ብትይዢ ይሻልሻል ብላ አስፈራራቻት። አንቺ ሁሌ እኔ አትወጂኝም፣ እህትሽ እንዳደለሁም ነው የምታደርጊኝ። ሀና እህትሽ አድርገሽ ነው የምትመርጫት አለቻት። አዎ ሀና እህቴ ብትሆን ደስ ነው የሚለኝ፣ እኔም ሆነ ሁሉም ሰው እናቴ ብቻ ናት፣ እንዴት አድርጋ እንደተቀበለችሽ አላቅም አለቻት። አዎ እናንተማ ከቤት ልወጣም ትፈልጋላችሁ እኮ እናቴ ናት ለዚህ ያበቃችኝ። ሁሉ ነገር ከቤት እንዳንኖር ከሰው ጋር እንዳርቅ የምታበረታታኝ እናቴ ናት እንጂ እናንተማ ከቤት ብታስወጡን ደስ ይላቸዋል። አሁንም ቢሆን ሀና እሰራላታለሁ ምንም አታመጣም ብላለች። ታክማ እንኳን ያዳነቻት ሀና እሷ እጄን እንዳትነካኝ ሀና በእኔ ህይወት ላይ መጥፎ ስራ የሰራች ልጅ ናት ብላ ነው እርግብ የተናገረችው። ሜላት ደግሞ ተይ ልጄ እንደዚህ አትበይ፣ እንድድኝ ያደረገችሽ እኮ ሀና እኮ ናት። ስለዚህ ሀና በመጥፎ ነገር አታንሻት፣ ሀና በጣም ጥሩ ልጅ ናት። ከሀና ጋር እህትማማች ብትሆን ነው ደስ የሚለኝ። ሀና የቱን ቦታ ብትሄድ አንድ አይነት ልጅ ናት። ስለዚህ አሁን የአንቺና የሀና ጉዳይ በደንብ ያጣራሁኝ ስለሆነ ምንም አትጨናነቂ፣ ሁሉ ነገር ከጎንሽ ነኝ፣ ጭንቀት ውስጥ እንዳትገቢ ያለቻት። ከወደዳችሁት like አድርጉ። Bye bye። ወዳችኋለሁ።